ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቻናሌ ተከታታዮች በያላችሁበት ሰላማችሁ ብዝት ትበል። እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን በጣም ሰላም ነኝ። ውድ ቤተሰቦቼ እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም በጤና አሸጋገረን አሸጋገራችሁ እያልኩኝ እንግዲህ ዛሬ አዲስ ዓመታችን ነው። እግዚአብሔር የተመሰገነ ይሁን። እችን ቀን ጨምሮ ለሰጠን እግዚአብሔር ይመስገን። ይህንን ቀን ያላያለና እኛ በእውነት እድለኞች ነን። እግዚአብሔርን በጣም ልናመሰግን ይገባል። በእድሜያችን ላይ እችን ቀን ጨምሮ አዲስ ዓመትን እንድናይ ለረዳን ለልዑል እግዚአብሔር ክብር ምስጋና ይድረሰው። እንዴት ናችሁ? አዲስ ዓመት በእናንተ ቤት እንዴት እየተከበረ ነው? እኔ ጋር ሁሉ መልካም ነው፣ እግዚአብሔር ይመስገን። ሁሉ ሞልቶ ተርፈዋል። ከጤና ጋር ከምንም በላይ ደግሞ ለሰው ልጅ ጤና ነውና ውድ ቤተሰቦቼ እችን ቀን ሳያዩ ያለፉ ብዙዎች አሉና በዚች ቀን ደግሞ አልጋ ላይ ሆኖ በህመም ውስጥ ያሉ አሉ። በዚህን ቀን እንዲሁም በእስር ቤት በጣም በብዙ ነገሮች በጭንቀት ውስጥ ያሉ ሰዎች ይኖራሉ እና እኛ ተመስገን ልንል ይገባል። እንዲሁም ደግሞ እንግዲህ ታሞ ላሉትም ፈውስን እንድልክላቸው እንዲሁም በእስር ቤትም ላሉት በችግር ውስጥ ያሉትን ከችግራቸው ከእስራቸው እንዲፈታ በዚሁ አጋጣሚ እኛም ከደስታው ጋርም ጸሎት እያደረግን እናስባቸው እላችኋለሁ። አዲሱ ዓመት እንግዲህ በጣም ደስ በሚል ሁኔታ እያከበርን ነው የኛ ቤት፣ እግዚአብሔር ይመስገን። እንግዲህ ይሄ አዲሱ ዓመት እንዲህ 2015 እንደው ሰላም የምንሰማበት በእውነት በቃ ክፉ ነገር ጆሮአችን የማይሰማበት ዘመን እንዲሆንልን እመኛለሁ። የታመሙት ፈውስን አግኝተው፣ የታሰሩት ከእስራታቸው ተፈተው፣ የተቸገሩት አግኝተው፣ ያዘኑት ተደስተው፣ ያለቀሱ ስቆ ይህን ዓመት እንዲቀበሉ 2015ን በዚህ መልኩ ቢቀበሉ ብዬ እንግዲህ እኔ ምኞቴ ነው። ዘመኑ የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ፣ የዘረኝነት ከሀገራችን የምጠፋበት ዘመን ያድርግልኝ እያልኩኝ እንግዲህ እመኛለሁ። ውድ ቤተሰቦች እናንተም መልካም ምኞታችሁን ተመኙ። በጸሎት እንበርታ። ስለ ሀገራችን በዓሉም የሰላም የፍቅር እንዲሆንልን እያልኩኝ እንግዲህ ይቀጥላል ፕሮግራማችን። ደስ የሚል ፕሮግራም አለን፣ እንግዶችም አሉኝ። እስቲ እንግዲህ ፈቃደኛ ከሆኑ አስገባችኋለሁ፣ ያለበለዚያ ደግሞ እኔ ብቻ እመጣለሁ ማለት ነው። ውድ ቤተሰቦች ለቻናሌ ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በጣም ደስ ደስ የሚል ነገር ታገኛላችሁ ከቤቴ። እወዳችኋለሁ። ከኛ ጋር።